شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان.
ረመዳን ከኢስላም አምስት መሰረቶች መካከል አንዱ እሱ ነው። ረመዳንን ከልቡ አምኖ ከጌታ በኩል አጅርን ፈልጎ የጾመ ሰው ያለፉት ወንጀሎቹን አላህ ይምረዋል።
لمن صام احتسابا كلما
በጀነት ውስጥ አረያን የተባለ በር አለ። ላ የድኹሉ ሚንሁ ኢላ الصائሙን፣ ጾመኞች እንጂ ማንም በዚያ በር አይገባም። ፈኢዛ
وعمار
ከአላህ Subhanahu Wa Ta'ala ምህረት የምናገኝበትና ከፈጣሪያችን ጋር እርቅ የምናገኝበትም ትልቅ ወር ነው።
وترى الناس إلى الفضل
ረመዳን ገብቶበት በተገቢው ሳይቀበለውና በአግባቡ ሳይጾመው መግፊራን ያጣ ከጌታ ምህረትን ያጣ ባሪያ አላህ አፍንጫውን ካፈር ያላትመው መሬት ላይ ይድፋው ማለት ነው ብሎ ጅብሪል ዱዓ አደረገ። አሚን አልኩኝ።
وتراويح ووتري وترى الناس إلى الفضل استباقا بزكاة وبإحسان وبر. ذكريات النصر عطر في شذاها والفتوحات وناهيك ببدر. إنه الرحمات فينا.
الحمد لله رب العالمين حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه ولعظيم سلطانه، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه ومن اقتفى أثره واهتدى بهديه إلى يوم الدين. رمضان የኢማን ማደሻ። አላሁ ስብሓነሁ ወተዓላ ችሮታው ገደብ የለውም፣ ራሕመቱ መጠን የለውምና ለኛ ከለገሳቸው ታላላቅ ኒዕማዎቹና ችሮታዎቹ መካከል ረመዳን አንዱ ነው። ረመዳን እጅግ በጣም በርካታ የሆኑ ፋይዳዎችን የምናገኝበት፣ ኢማናችንን የምናደስበት፣ ተቅዋ የምንላበስበት፣ ከመጥፎ ምግባራት የምንላቀቅበትና መልካም ባህሪያትን የምንላበስበት ታላቅ ወር ነው። 11ዱ ወራቶች ላይ ያለፉ ጉድለቶችን አስተካክለን ለቀሪው 11 ወራት ደግሞ በአዲስ ኢማን የምንቀጥልበትና የምንዘጋጅበት ከአላህ Subhanahu Wa Ta'ala ጋር አዲስ ሰፍሓ የምንከፍትበት ወር ነው። ስለዚህ በሶስት ነጥቦች ላይ ያተኮረ ትምህርት ለማቅረብ ነው የተዘጋጀሁት። የረመዳን ፋይዳዎቹ፣ ለይለተል ቀድርና የረመዳን ቅያም፣ በመጨረሻም የረመዳን አህካም ህግጋቶቹና አፈጻጸሙ የሚለው ላይ ማለት ነው። ሰውም የሚለው ቃል በአረብኛ ቋንቋ ደረጃ ሲታይ መቆጠብ ወይም መታቀብ ማለት ነው። الصوم لغة الإمساك ይላል። ከምግብ ከመጠጥና ሌሎችም ጾምን ያፈርሳሉ ተብሎ በሸርዑ ከተደነገጉ ነገሮች ከጎህ መቅደድ ጀምሮ እስከ ጀንበር ጥልቀት ድረስ ዒባዳን በማሰብ ታቅቦ ማሳለፍ ሰውም ይባላል። الإمساك عن الأكل والشرب وسائر المفطرات بنية التقرب إلى الله عز وجل من طلوع الفجر إلى غروب الشمس بمالت ዑለማዎች ረመዳንን ወይም ጾምን ያስተዋውቁታል። አላህ በቁርአኑ ወኩሉ ወሽረቡ ሐታ የተበየነ ለኩም الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل። ከፈጅር አንስቶ እስከ ሌይል ድረስ ጾማችሁን አሟሉ ይላል። ረመዳን ኢብኑል ቀይም ረሕመቱላሂ ዐለይሂ እንደሚሉት ሊጃሙል ሙተቂን ወጁነቱል ሙሓሪቢን ወሪያደቱል አብራሪ ወልሙቀረቢን፣ የሙእሚኖች ልጓም ነው ከመጥፎ ነገር የሚታቀቡበት፣ የሙእሚኖች ጋሻ ነው ከሸይጣን ጥቃት የሚከላከሉበት፣ የሙእሚኖች ደግሞ ሪያዳ ነው ተቅዋና ኢኽላስን ዒባዳን የሚለማመዱበት። አንድ ሰው የሚወደውን ምግቡን የሚጓጓለትን መጠጥና የሚናፍቀውን ጾታዊ ግንኙነት አላህ የፈቀደበት ሰዓት እስከሚደርስ ድረስ ብሎ መታቀብ ለአላህ Subhanahu Wa Ta'ala ያለውን ቅንነት የሚያመለክት ነገር ነው። ምስጢር ነው በባሪያና በፈጣሪ መካከል። ማናችንም መጦማችንን ከአላህ በስተቀር ሊያውቅ የሚችል የለም። ሰው ሳያየው ሊመገብ ይችላል። ሳያየው ሊጠጣ ይችላል ለይሉንታ ከሆነ። ግን አላህ Subhanahu Wa Ta'ala እያየኝ ነው ብሎ አላህን ፈርቶና አክብሮ መተው የሙእሚን ታማኝነትና ቅንነት መገለጫ ነው። ጾም ባህሪን በማረቅ እንደገና ደግሞ አካልም የተለያዩ ምግቦችን ከሚገባው በላይ ከማከማቸት እረፍት ወስዶ ራሱን እንዲያድስ በማድረግ ከፍተኛ የሆነ ሚና የሚጫወት ነገር ነው። ይህ ነው አላህ Subhanahu Wa Ta'ala ጾምን አዘዝኩኝ ካለ በኋላ ለምን እንዳዘዘ ምክንያቱን ሲገልጽ ለዓለኩም ተተቁን የሚለው ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንት ያመናችሁ ሰዎች ሆይ ጾም በእናንተ ላይ ግዳጅ ተደርጓል ከበፊታችሁ በነበሩት ህዝቦች ላይ ግዳጅ ተደርጎ እንደነበረው ሁሉ። ምክንያቱ ለምን ካላችሁ የጌታን ፍርሃት ትላበሱ ዘንድ ይከጀላልና ይላል። ጾም እንደው ጾም በሚለው የሁሉም ሰው ተመሳሳይ ቢሆንም ከአፈጻጸሙ አኳያ ሶስት ደረጃ አለው ይላሉ ሊቃውንቶች። አንደኛው ሰውሙል ዑሙም ይላሉ፣ የሰፊው ህዝብ አጿጿም ማለት ነው። የማንም ሙስሊም ነኝ ባይ አጿጿም ሰውሙል ዑሙም ይባላል። ሁለተኛው ሰውሙል ኹሱስ፣ የልዩ ሰዎች አጿጿም። ሶስተኛው ደግሞ ሰውሙ ኹሱስ الخصوص፣ የልዩዎቹ ልዩዎች ማለት ይበልጥ ወደ አላህ Subhanahu Wa Ta'ala የተቃረቡ ሰዎች የሚጾሙት አጿጿም ማለት ነው። ሰውሙል ዑሙም ማለት ሁሉም ሰው የሚጾመው በምንድነው? ሆዱን ምግብና መጠጥ በመከልከል እንደገና ደግሞ አካላዊ ፍላጎቱን በማቀብ ከፈጅር እስከ ጀንበር ጥልቀት ድረስ የሚያሳልፈው አጿጿም ነው። እዚህ ላይ ሁሉም ሙስሊም ይስማማበታል፣ እኩል ይሳተፍበታል ማለት ነው። ከዚህ አልፎ ግን የልዩ ሰዎች አጿጿም ሆዳቸው ብቻ ሳይሆን አይናቸውም ከመቃበዝና አላህ የከለከላቸውን ነገሮች ከመመልከት ይጾማል። ጆሮአቸውም ሐሜትና የተለያዩ ሙሐረማትን ከማዳመጥ፣ አንደበታቸው አግባብ ያልሆነን ነገር ከመናገር ይቆጠባል። እግራቸው ወደ ሐራም ከመጓዝ ያርፋል። እጆቻቸውም ከሐራም ይቆጠባሉ። በአጠቃላይ መላ ሰውነታቸው ለፈጣሪው ታዛዥ ሆኖ ምናልባትም ለቀሪው የዓመቱ ክፍል ስልጠና የሚወስድበት ነው ማለት እንችላለን። ይሄ ሰውሙል ኹሱስ ነው። ከዚህ ለየት ያሉት ደግሞ ሰውሙ ኹሱስ الخصوص የተባለው በሙሉ ልቦናቸው ወደ አላህ Subhanahu Wa Ta'ala በሙሉ ጊዜያቸው ወደ ዒባዳ አተኩረው የሚያሳልፉበት አልኢቅባሉ ዐላ አላህ ቢልኩልያ ይሄ ነው ማለት ነው። እንግዲህ ከነኚህ ከሶስቱ ከትንሹ ወደ ትልቁ ለመሸጋገር ሁሉም ሙእሚን የራሱን የሆነ ዝግጅት ማድረግ ይጠበቅበታል። አላህ Subhanahu Wa Ta'ala በሐዲስ አልቁድስ ስለ ጾም ሲናገር ነብዩ ሰለላሁ ዐለይሂ ወሰለም እንደነገሩን ኩሉ ዐመል ኢብኒ አደም ለሁ፣ የሰው ልጅ የሚሰራቸው ስራዎች ሁሉ የሱ ናቸው። ኢላ الصوم فإنه لي፣ ጾም ብቻ ሲቀር እሱ የኔ ነው አለ። ሁሉንም ያዘዘን አላህ ራሱ ነው። ስገዱ፣ ሐጅ አድርጉ፣ ዘካ ስጡ፣ ጎረቤት እርዱ፣ የተለያዩ ቁጥር ስፍር የሌላቸውን መልካም ስራዎች ያዘዘን አላህ Subhanahu Wa Ta'ala ነው። ግን ጾምን ለይቶ የኔ ብሎ ጠርቶታል። ለምን ቢባል አንደኛ ጾም ምስጢር ስለሆነ ነው።
አድናቆት እንኳን የሚፈለግበት ነገር አይደለም። የሚሰራው ነገር የለውም ሰውየው፣ መቆጠብ ነው። ሪያ አይገባውም ማለት ነው። ሁለተኛ ደግሞ ጾም ማለት ራስን የምናሸንፍበት ወቅት ነው። ሸይጣን ወደ ሰዎች የሚገባው በሁለት መንገድ ነው ይላሉ ዑለማዎች። አንደኛው በስሜት መንገድ ነው። መጥፎውን ነገር ጥሩ አስመስሎ ዘየነ ለሁም ሸይጣኑ እንደሚለው ይሄ እድል እንዳያልፍህ እያለ ሸላልሞ ያቀርብልሃል። ሰው ደግሞ ደካማ ነውና በስሜት ይሸነፋል። በጦር ሜዳ የማይበገሩ ጀግኖች በስሜት መስክ ግን ሲወድቁ ይስተዋላሉ። ይሄን የምንቆጣጠርበት አጋጣሚ ነው ማለት ነው። ሌላኛው ሸይጣን የሚገባው በሹቡሃ ነው፣ በብዥታ ያልሆኑ ነገሮችን ጥያቄዎችን በአቅልህ ላይ በማንሳት እንድትወሳወስ በማድረግ ነው። ግማሹን አካል ጾም ምላሽ ይሆናል ማለት ነው። ስሜትን ለመስበር ትልቅ ፋይዳ አለው። ረመዳን ከኢስላም አምስት መሰረቶች መካከል አንዱ እሱ ነው። አላህ Subhanahu Wa Ta'ala በቁርአን ግዴታ ካደረጋቸው ፈመን ሸሂደ ሚንኩም الشهر فليصمه፣ ከናንተ ወሩ ላይ የደረሰ ሰው ይጹመው በማለት የገለጸው ነው። ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ከዓብዱላህ ብኑ ዑመር ረዲየላሁ ዐንሁ በዘገቡት ሐዲስ መሰረት ኢስላም በአምስት ነገር ላይ ተመስርቷል አሉ። ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ወኢቃሙ الصلاة ወኢታኡ الزካት ወሰውሙ ረመዳን ወልሐጅ ብለው ገልጸውታል። አላህ ብቸኛ ጌታ መሆኑን መመስከር፣ ሙሐመድ የአላህ መልእክተኛ መሆናቸውን መመስከር አንዱ ሲሆን፣ ሁለተኛው ሰላትን አስተካክሎ መስገድ፣ ሶስተኛው ዘካ መስጠት፣ አራተኛው በአመት የረመዳንን ወር በጾም ማሳለፍና አምስተኛው ደግሞ ሐጅ ነው። እነኚህ መሰረታዊ መርሆች መካከል የሚጠቀስ አንዱ ረመዳንን መጾም ነው ማለት ነው። ረመዳን እንደ ታሪካዊ አመጣጡ ዋጅብ የሆነው ከሂጅራ በሁለተኛው አመት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ከተሰደዱ በሁለተኛው አመት በሻዕባን ወር ውስጥ የረመዳን ዋጅብነት የሚያውጀው የቁርአን አያ ወረደ ማለት ነው። ስለዚህ 9 ረመዳኖችን በተከታታይ የአላህ መልእክተኛ ጾመዋል። ጾም ሁለት አይነት ፋይዳዎች አሉት። አንደኛው መንፈሳዊ ነው፣ ኢማንን የሚመለከትና አኺራን ሰዋብን የሚመለከት ነው። ሌላው ደግሞ ምድራዊ ፋይዳ ነው። መንፈሳዊውን ወይም ኢማንን የሚመለከተውን ነብዩ ሰለላሁ ዐለይሂ ወሰለም በተለያየ ሐዲስ ገልጸውታል። ቁርአኑ ራሱ ስለ ጾም እየተናገረ መሃል ላይ ዱዓን አስገብቶ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ የኔ ባሪያዎች ስለኔ የሚጠይቁ ከሆነ እኔ ለነሱ ቅርብ ነኝ፣ የለማኝን ልመና እቀበላለሁኝ። ባይሆን ግን ፈልየስተጂቡ ሊ ወሊዩእሚኑ ቢ፣ እነሱም ለኔ ትእዛዝ አዎንታዊ ምላሽ ይስጡ፣ በእኔ የሚመኑ ለዓለሁም የርሹዱን፣ ቀና መንገድ ይከተሉ ዘንድ ተስፋ ይደረጋልና ይላል። እና አላህ Subhanahu Wa Ta'ala የምንቃረብበትና ዱዓ የምናደርግበት ወቅት ነው ማለት ነው። روى البخاري ومسلم عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من صام رمضان إيمانا واحتسابا غفر له ما تقدم من ذنبه وما تأخر. رمضان ما تقدم من ذنبه وما تأخر. رمضان ከልቡ አምኖ ከጌታ በኩል አጅርን ፈልጎ የጾመ ሰው ያለፉት ወንጀሎቹን አላህ ይምረዋል፣ የወደፊቱንም ጭምር የሚሉ ሪዋያዎችም ጭምር አሉ። እንዳውም ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ለጾመኞች መቀበያ የተዘጋጀ ራሱን የቻለ የጀነት በር አለ። إن في الجنة بابا يقال له الريان፣ በጀነት ውስጥ አረያን የተባለ በር አለ። لا يدخل منه إلا الصائمون፣ ጾመኞች እንጂ ማንም በዚያ በር አይገባም። فإذا دخلوه أغلق፣ እነሱ ከገቡ በኋላ ይዘጋል አሉ። እና ረመዳን ከአላህ Subhanahu Wa Ta'ala ምህረት የምናገኝበትና ከፈጣሪያችን ጋር እርቅ የምናገኝበትም ትልቅ ወር ነው። አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ እየወጡ አንዱን ሩክን ሲወጡ አሚን አሉ። ሁለተኛውን ሲወጡም አሚን አሉ። ሶስተኛውንም ሲወጡ አሚን አሉ። ኹጥባውን ከጨረሱ በኋላ ይሄ ክስተት ከዚህ በፊት ተፈጽሞ የማያውቅ ስለነበረ ሰሃቦች ነገሩ ግራ አጋባቸውና ያ ረሱላላህ አሏቸው፣ ዛሬ ደግሞ እስከ ዛሬ ያልሰሩትን ነገር ሲሰሩ አየነሳ ሶስቱንም ሩክን ሲወጡ አሚን ብለዋል። ምን ለማለት ተፈልጎ ነው ብለው ጠየቋቸው። فقال جاءني جبريل፣ ጅብሪል ወደ እኔ መጣ። فقال رغم أنف عبد أدرك والدي أبويه أو أحدهما لم يدخله الجنة። አባት እናቱን አግኝቶ ወይም ከሁለት አንዱን አግኝቶ እነሱን በማስደሰት ጀነት ለመግባት ያልበቃ ሰው አፍንጫውን አላህ ካፈር ያላትመው አሉ ነብዩ አለና ጅብሪል ዱዓ አደረገ። ይህን የጅብሪል ዱዓ አሚን ብዬ ተቀበልኳል። አንዱ ይሄ ነው። ሁለተኛው ደግሞ አሁንም ረግመ عبد أنف عبد دخل عليه رمضان ثم لم يغفر له፣ ረመዳን ገብቶበት በተገቢው ሳይቀበለውና በአግባቡ ሳይጾመው መግፊራን ያጣ ከጌታ ምህረትን ያጣ ባሪያ አላህ አፍንጫውን ካፈር ያላትመው መሬት ላይ ይድፋው ማለት ነው ብሎ ጅብሪል ዱዓ አደረገ። አሚን አልኩኝ አሉ። ሶስተኛው ረግመ አንፉ امرئ ذكرت عنده فلم يصلي عليك፣ ያንተ ስም ተነስቶ በአንተ ላይ ሰለዋት ያላወረደ ሰው አላህ አፍንጫውን ካፈር ያላትመው ብሎ ጅብሪል ዱዓ አደረገ። በሶስቱም አጋጣሚዎች አሚን ያልኩበት ይሄ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህን እድል ማሳለፍ ለዚህ እርግማንም ጭምር የሚያጋልጥ ነገር ነው ማለት ነው። ስለዚህ ተርጊብ ብቻ ሳይሆን መጓጓት ብቻ ሳይሆን መፍራትም ጭምር ይጠበቅብናል። هذا الحديث أخرجه البخاري في الأدب المفرد وابن خزيمة وقال الألباني صحيح. በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ስለ ረመዳን የተናገሯቸው በጣም በርካታ ናቸው። አቡ ኡማመተ አልባሂሊ አንድ ሰው መጣና ነብያችንን ሰለላሁ ዐለይሂ ወሰለም እንደው ትልቅ ስራ በጣም አላህ ዘንድ የሚያቃርበኝ ነገር ማወቅ ፈልጋለሁ ንገሩኝ ሲላቸው عليك بالصوم فإنه لا عدل له፣ አደራ ምልህ ነገር ከረመዳንም ውጪ እንደው ጾምን አብዛ፣ ወደር የሌለው ሰውን የሚያስተካክል ነገር እንደ ጾም ፍጹም የለም ብለዋል። ረመዳን ሸይጣኖች ይታሰራሉ፣ የጀነት በር ይከፈታል፣ የጀሃነም በር ይዘጋል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሸይጣኖች የሚታሰሩት ለረመዳን ክብር ነው። የጀነት በር የሚከፈተው ሙእሚኖችን ለማክበርና እነሆ ይሄን የመሰለ ቦታ እናንተን ይጠብቃል ለማለት ነው። የጀሃነም በር የሚዘጋውም ጿሚዎችን አይመለከትም ለማለት ነው። ይሄ ትልቅ የሆነ እድል ነው። ከዚህም ሌላ እንግዲህ በረመዳን ዙሪያ የመጡ በርካታ ሐዲሶች አሉ። ሁላቸውንም ተንትነን ለመዝለቅ ጊዜው አይበቃንምና ወደ ሌሎች ፕሮግራሞች እናልፋለን። ከማለፌ በፊት ግን ረመዳን ውስጥ የሚገኙ አንዳንድ ፋይዳዎችን እጠቁማለሁ። አንደኛ ዱዓው አይመለስም። ይሄ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነው። ቅድም በጠቀስኩት የቁርአን አያም ከረመዳን ጋር ዱዓን አያይዞ ነው ያመጣው። روى الترمذي بإسناد حسن عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ثلاثة لا ترد دعوتهم፣ ሶስት ሰዎች ዱዓቸው ፍጹም አይታጠፍም አይመለስም አሉ። አንደኛው الصائم حتى يفطر፣ ጾመኛ ጾሙን እስከሚያፈጥር ድረስ የሚያደርገው ዱዓ በፍጹም አይመለስም። ሁለተኛው الإمام العادل፣ ፍትሃዊ የሆነ መሪ ነው። ህዝቡን በትክክል የሚመራ ወደ አንዱ ሳያጋድልና ወደ አንዱ ሳይዘነበል ሁሉም ሚዛናዊ በሆነ መልኩ የሚመራ ከሆነ ይሄም ሰው ዱዓውን አላህ አይመልስበትም። ሶስተኛው ደግሞ የተበደለ ሰው የሚያደርገው ዱዓ አይመለስም። አላህ Subhanahu Wa Ta'ala እምነቱ ምንም ይሁን ምን ብቻ በደል ደርሶበት ጌታ እባክህ ይሄ ሰው በደለኝ ብሎ ዱዓ ካደረገ አላህ ይረዳዋል፣ ዱዓውን ይቀበለዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከሶስቱ ስራቸው ከማይመለስባቸው ሰዎች መካከል አንዱ ጾመኛ ነው ማለት ነው። وروى النسائي وأحمد عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن الله فرض صيام رمضان، الله رمضان مصوما دنግጎታል። وسننت لكم قيامه، እኔ በበኩሌ ደግሞ ረመዳንን ቁማችሁ ስትሰግዱ እንድታድሩ ደንግጌያለሁ አሉ። فمن صامه وقامه إيمانا واحتسابا خرج من ذنوبه كيوم ولدته أمه።
በአላህ አምኖና ከጌታ ምንዳውን ፈልጎ የጾመ ሰው ከወንጀሉ ልክ እናቱ የወለደችው ዕለት ንጹህ ሆኖ እንደሚወጣው ይጸዳል ብለው ነብዩ ሰለላሁ ዐለይሂ ወሰለም። وروى النسائي وأحمد عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله فرض صيام رمضان، الله رمضان መጾምን ደንግጎታል። ወሰነንቱ ለኩም ቅያመሁ፣ እኔ በበኩሌ ደግሞ ረመዳንን ቁማችሁ ስትሰግዱ እንድታድሩ ደንግጌያለሁ አሉ። فمن صامه وقامه إيمانا واحتسابا خرج من ذنوبه كيوم ولدته أمه። በአላህ አምኖና ከጌታ ምንዳውን ፈልጎ የጾመ ሰው ከወንጀሉ ልክ እናቱ የወለደችው ዕለት ንጹህ ሆኖ እንደሚወጣው ይጸዳል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። እነኚህ ሁሉ የረመዳን ኢማናዊ ፋይዳዎች ሲሆኑ ከሰለፎች በኩል የተባሉ ሁለት ጥቅሶችን ጠቅሼ ወደ ማዲ ፋይዳው እሸጋገራለሁ። ዓልይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ስለ ጾም ሲገልጹ ለይሰ الصيام من الطعام والشراب፣ ጾም ማለት ምግብና መጠጥን መተው አይደለም አሉ። ወላኪን من الكذب واللغو والباطل፣ ከውሸት ከውድቅ ነገርና ከማይረባ ነገር መታቀብ ነው ትክክለኛው ጾም ብለዋል። አቡ ዘር አልጊፋሪ ደግሞ ምን ይላሉ? ኢዛ ሱምተ ፈተሐፈዝ መስተጣዕት፣ ከጾምክ የቻልከውን ያክል ጠንቃቃ ሁን፣ ጾምህን የሚያበላሽ ነገር የስራም ሆነ የአንዳንድ እንቅስቃሴ እንዳይፈጠርብህ ብለዋል። ጃቢር ብኑ ዓብድላህ እንደሚሉት ደግሞ ኢዛ ሱምተ ፈልየሱም ሰምዑከ ወበሰሩከ ወሊሳኑከ፣ ስትጾም ጆሮህም አይንህም ምላስህም መጾም አለበት። አኒል ከዚቢ ከውሸትና ከተለያዩ ነገሮች አሉ። እንግዲህ አላህ Subhanahu Wa Ta'ala ችሮታው በየጊዜው ለባሪያዎቹ በሰፊው እየተጨመረ የሚሄደው ጌታችን በረመዳን ውስጥ ሙሉ ለሙሉ በዒባዳ ለማሳለፍ ላልተሳካላቸው ሰዎች ደግሞ 1000 ወርን የምትተካ ለይለተል ቀድርን ሰጥቶናል። ለይለተል ቀድር የምትባለው በረመዳን የመጨረሻዎቹ 10 ቀናት ውስጥ የምትገኝ ይሄን ቀን ነው ተብላ ያልተገለጸች ልዩ ክብር ያላት የዒባዳ ሌሊት ናት። አላህ በቁርአኑ ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር፣ ለይለቱል ቀድር የምትባለው ከ1000 ወር የበለጠች ናት ይላል። 1000 ወር 84 ዓመት አካባቢ ይሆናል። እንግዲህ የ84 ዓመት ዒባዳ በአንድ ሌሊት የማግኘት እድል ነው ማለት ነው። 30 40 ዓመት የጾሙ ሰዎች ለይለቱል ቀድርን ካገኙ እድሜያቸው ምን ያህል እንደረዘመ በተግባር የሚቆጠር እድሜ ባይኖራቸውም በሰዋብ ልኬት እጅግ በጣም ሰፊ የሆነ ሰዋብ የሚያገኙበት እድሜ እንደኖሩ የሚያሳይ ትልቅ ተስፋ ሰጪ ነገር ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ዐሽረ አልአዋኺር የገባ ጊዜ ማለት የመጨረሻዎቹ የረመዳን ሌሊቶች ሲመጡ ሙሉ ለሙሉ ከቤተሰቦቻቸውም ተነጥለው መስጂድ ገብተው ሌሊቱን ሁሉ ቆመውና ዚክር እያደረጉ ያሳልፉ የነበሩት ከማ ثبت في صحيح البخاري وغيره عن عائشة رضي الله عنها أن رسول الله صلى الله عليه وسلم كان إذا دخل العشر الأواخر أحيا الليل كله وأيقظ أهله وجد وشد المئزر. ሌሊቱን በሙሉ ሕያው አድርገው ያሳልፋሉ፣ ቤተሰቦቻቸውንም ይቀሰቅሳሉ፣ ለዒባዳም ይበረታታሉ፣ ባጭሩም ይታጠቃሉ አለ። ግን በተቃራኒው ወደኛ ማህበረሰብ መለስ ብለን ስንመለከት በመጀመሪያዎቹ ሳምንቶች መስጂዶች ሲጥለቀለቁና ሰጋጆች ሲበዙ እናስተውላለን። በመጨረሻዎቹ ግን ሁሉም ደካክሞ በየቤቱ የሚቀርበት አጋጣሚ ይፈጠራል። አጅራቸውና ፈዲላቸው የበለጠ ነው በተባለው ወደ ኋላ መቅረቱ ሱናንም ያልጠበቀ አጅርንም ብዙ የሚያሳልፍብን ነገር መሆኑን አውቀን ልንጠነቀቅበት ይገባል። የጾም ፋይዳዎች አንደኛ ተቅዋን ያመጣል፣ ለዓለኩም ተተቁን ብሏል ቅድም እንደጠቀስኩት። ሁለተኛ حصن من المعاصي ከወንጀልም ያቅበናል። ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን መስዑድ እንደተናገሩትና ቡኻሪ እንደዘገቡት ለወጣቶች ምክር ሲመክሩ ምን አሉ? ያ ማዕሸረ ሸባብ፣ እናንት የወጣት ማህበረሰብ ክፍሎች ሆይ፣ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ከእናንተ መካከል የጋብቻን ጣጣ መሸፈን የቻለ ሰው ያግባ። ወመን ለም የስተጢዕ ፈዐለይህ ቢሰውም፣ ያልቻለ ደግሞ አደራ ምለው ጾምን ያብዛ አሉ። ስሜቱን ሰብሮ ከመጥፎ ነገር እንዲታቀብ ማለት ነው። ፈኢነሁ ለሁ ዊጃ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጾም የስነ ምግባር ትምህርት ቤት ነው። ሙእሚን ከራሱ ጋራ የሚታገልና ነፍስያውን የሚያሸንፍበት አጋጣሚ ነው።
ረሱል ሰለላሁ ዐለይሂ ወሰለም የጀግኖች ጀግና የጎበዞች ጎበዝ ማለት ማን ነው ተጠይቀው ለይሰ الشديد بالسرعة ያሉ። ጎበዝ ማለት ታግሎ የሚጥል ጀብደኛ ማለት አይደለም። ወላኪን الشديد الذي يملك نفسه عند الغضب። ጎበዝ ማለት ብርቱ ማለት ሲቆጣ ራሱን የሚቆጣጠር ነው አሉ። በተቆጣ ጊዜ የማይሆን ተግባር ውስጥ የማይገባ ነው አሉ። እና ይሄን አይነት ስነ ምግባር እንለማመድበታለን፣ ትዕግስትን እንላበስበታለን፣ ችግሮችን መቋቋምም ከረመዳን እንማራለን። ችግር በራሱ ጊዜ ሲመጣብህ ከምትዝለፈለፍ ይልቅ እስቲ አንተም በየአመቱ ሞክረው የማለት ያህል ነው ረመዳንን ጾም ማለት። አንድ ሰው በበረሃማ ምድር እጅግ በጣም የውሃ ጥም እያቃጠለው ለመጠጣት ነፍሱ እየጓጓች ቀዝቃዛ ውሃ ንጹህ ውሃ እፊቱ እየተንቆረቆረ አልጠቀመውም ብሎ ለረመዳን ክብር ለአላህ Subhanahu Wa Ta'ala ተዕዚም ሲተወው ምን ያህል ቅንነት እንዳለው ያረጋግጣል። ምን ያህል ትዕግስትም እንዳለው ያረጋግጣል። ለዚህም ነው ሸህሩ ሰብር ወይም የትዕግስት ወር ተብሎ የሚጠራው። የሚጣፍጥ ምግብ የሚፈልገው ነገር አፍንጫውን እያወደው በአይኑ እያየው ማንሳት እየቻለ ሰዓቱ ሳይደርስ አላህ Subhanahu Wa Ta'ala የፈቀደው ጊዜ ሳይደርስ አልነካም ማለት ትልቅ ነገር ነው። ጾም እንደገና በሌላ በኩል ታማኝነትን የምንላበስበት ነገር ነው። ሰዎች ሰው ፊት ሲደርሱ ጥሩ ሰው መምሰል ይሞክራሉ። ከሰው ገለል ሲሉ ግን የራሳቸው የሆነ ባህሪ አላቸው። ፈጣሪ ያየኛል የሚለውን ይዘነጋሉ። ጿሚ ግን ለብቻው ሲሆንም ጾሙን አይዘነጋም ማለት ነው። ጾም ፍላጎታችን ኢራዳችንን ያበረታልናል። አንድ ነገር የመወሰን ችሎታችን እንዲጠነክር በራስህ ላይ ከወሰንክ ሌላም ላይ አቋም እንዲኖርህ ያግዝሃል። ጾም ስርዓትንም ያስተምራል። ምክንያቱም የምትመገብበት ሰዓት ከዚህ እስከዚህ ሰዓት ድረስ ነው፣ የምትተውበት ከዚህ እስከዚህ ሰዓት ድረስ ነው ተብሎ ፕሮግራም ወጥቶልሃል። ይሄ እንضባጥና ስርዓት የሚያስተምር ነገር ነው። ጾም መተዛዘንን ያስተምረናል። ምክንያቱም ከአመት እስከ አመት ድረስ አላህ በሀብት ያምነሸነሻቸው ሰዎች ረሃብ ምን እንደሆነ ጭራሽ አያስታውሱትም። የሚያስታውሱበት አጋጣሚም አይኖራቸውም። የፈለጉ ጊዜ መሸመትና መጠቀም ስለሚችሉ። ግን የግድ በየጊዜው ለመጾም ደግሞ የተጣለባቸው ድህነት ያስቸገራቸው ድሆች አሉ። እነዚያን ሰዎች እንድታስታውስ እስቲ አንተም ረሃብን ቅመሰው ብሎ ነው። ለዚህ ነው በረመዳን ጊዜ በርካታ ሰዎች ሲቸሩና ሲለግሱ ታያቸዋለህ። ረሃብ ምን እንደሆነ ስለሚገባቸው በተግባር እያሰለጠነን ያለው ረመዳን ማለት ነው። ስለዚህ እግረ መንገዱን ድህነትንም ለመቅረፍና ለማስወገድ ችግረኞችንም ለማካፈል የሚያስችለን ነገር ነው። እንደገናም አላህ Subhanahu Wa Ta'ala ኒዕማውን እናውቅለታለን። እስከ ዛሬ ለካ ረበል ዓለሚን በችሮታው ተንከባክቦኝ ነው እንጂ ባላገኘው ኖሮ ምን ያህል እጎዳ ነበር የሚለውን እንድታስብ ማለት ነው። ለዓለኩም ተሽኩሩን ይላል ስለ ጾም ተናግሮ መጨረሻ ላይ ወለቱከብሩ አላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን ታመሰግኑም ዘንድ ይከጀላልና ይላል። እነኚህ የጾም ፋይዳዎች ሲሆኑ ከዚህ ቀጥሎ የአጿጿሙን ስርዓት እናነሳለን። ረመዳን ዋጅብ ነው። ዋጅብነቱ በቁርአን ታውጇል። ግን በአፈጻጸም ደረጃ ስንመጣ ዛሬ ጾመኛ ሆነህ መዋል አለብህ የሚባለው የተወሰኑ መስፈርቶችን ሲያሟላ ነው አንድ ሙስሊም ማለት ነው። አንደኛ ሙስሊም መሆን አለበት። ሙስሊም ካልሆነ እንደ ኢስላም ስራው ተቀባይነት የለውምና ወመን የክፉር ቢልኢማን ፈቀድ ሐቢጠ ዐመሉሁ ነው። የፈጣሪን አንድነትና ብቸኝነት ያልተቀበለ ሰው ስራው ውድቅ ነው ብሎ ነው በቁርአን በግልጽ የታወጀው። ሁለተኛው አእምሮው ጤነኛ መሆን አለበት። አእምሮው ጤነኛ ያልሆነ ሰው ግዳጅ አይጣልበትም በኢስላም። ሶስተኛው አካለ መጠን የደረሰ መሆን አለበት። በህፃንነት ዘመን ያለ ሰው ግዳጅ አሁንም አይጣልበትም፣ አቅሙም አይደለምና። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎች رفع القلم عن ثلاثة عن الصبي حتى يحتلم وعن المجنون حتى يفيق وعن النائم حتى يستيقظ። ግዳጅ የለባቸውም፣ መላኢካም ስራቸውን አይጽፍም አሉ። አንዱ ህፃን ልጅ አካለ መጠን እስከሚደርስ፣ ሁለተኛው ደግሞ አእምሮው የተበላሸ ሰው ጤንነቱ እስከሚመለስለት፣ ሶስተኛው ደግሞ የተኛ ሰው በእንቅልፍ ልቡ በሚሰራው ተጠያቂ አይደለም ብለው የገለጹት ረሱል ሰለላሁ ዐለይሂ ወሰለም። ከዚህ ቀጥሎ ደግሞ ምንድነው ዋጅብነቱን ማወቅ አለበት። አንዳንዴ እስልምናውን ይቀበልና የእስልምናውን ህግጋት ሳያውቅ የሚያስተምረውም ሳያገኝ የሚቀርበት አጋጣሚ ያለ ሰው ላይ ያልደረሰው ሰው ግዳጅ የለበትም። አላህ Subhanahu Wa Ta'ala የሚያስገድደው የእውቀቱን ያህል ስለሆነ ማለት ነው። ሁለተኛው ደግሞ እነኚህ ዋጅብ ለመሆን መሟላት ያለባቸው መስፈርቶች ናቸው። ከዚህ ቀጥሎ ደግሞ ጾሙ ትክክለኛ ጾም ሊሆን ዘንድ መሟላት ያለባቸው መስፈርቶች ናቸው። አንደኛው ሙሉ ጤንነት ያለው ሲሆን ነው። ከታመመ እለቱን መጾም አይገደድም። እለቱን በልቶ በሌላ ጊዜ ባፈጠረው ቀን ልክ መተካት ነው ያለበት። ከዚያ ቀጥሎ ደግሞ አገር ውስጥ ያለ መሆን አለበት። ከሀገር ለቆ ረጅም ጉዞ የተጓዘ ከሆነ ወደሚኖርበት እስከሚመለስ ድረስ ጾም የማፍረስ ፍቃድ ተሰጥቶታል። ምክንያቱም ሰው ከሀገሩ ሲወጣ ብዙ ችግሮች ሊገጥሙት ስለሚችሉ እንዳይጎሳቆልና እንዳይንገላታ ነው አላህ ረህመት ያደረገለት። ይህን ሁለቱን አስመልክቶ በቁርአኑ ወመን ካነ መሪضን አው ዐላ ሰፈሪን ፈዒደቱ ሚን አያምን ኡኸር ይላል። ታማሚ የሆነ ሰው ወይ መንገድ ላይ ያለ ሰው ባፈጠራቸው ቀን ልክ ቆጥሮ ቀዷ ማውጣት ብቻ ነው የሚጠበቅበት ይላል። ከዚህ ቀጥሎ ደግሞ ሴቶችን ብቻ የሚመለከት ነገር ነው። ከወር አበባና ከወሊድ ደም ነፃ ሲሆኑ ብቻ ነው መጾም ያለባቸው። በዚያን ሰዓት ጾም አይጨመርባቸውም። ምናልባትም በዚያን ሰዓት ደም ከሰውነታቸው እየወጣ ስለሆነ ጾም ከተጨመረባቸው የበለጠ ድካም ሊፈጥርባቸው ስለሚችል በዚህ ሰዓት ተመገቡና ሌላ ጊዜ ቆጥራችሁ ትጾማላችሁ ብሎ ፈቅዶላቸዋል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በበርካታ ሐዲሳቸው ገልጸውታል። ሌላው ንያ ያስፈልጋል። ንያ ማለት ዝም ብሎ ጾሙን መዋሉን ብቻ አላህ ፊት ዋጋ የለውም። ዋጋ የሚኖረው ወደ አላህ ተቀሩብ ለመሆን ዒባዳን አስቦ ሲሆን ነው። ያም ደግሞ በየቀኑ ሌሊት ነው መነየት ያለበት። መን ለም ዩጅሚዕ الصيام من الليل فلا صيام له፣ ሌሊት እጾማለሁ ነገ ብሎ ያላሰበ ሰው ጾም የለውም ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ለነገው ዕለት እጾማለሁ ብሎ አስቦ አቅዶ ቁርጥ ውሳኔ ወስኖ ማደር አለበት ማለት ነው። ከዚህ ቀጥሎ ደግሞ ጾም ውስጥ ሊደረጉ የሚገቡ ሱናዎች ባይደረጉም ጾሙ አይበላሽም፣ ግን መደረጋቸው አግባብ የሆኑ ነገሮችን እንጠቁማለን። አንደኛው ሰሑር ነው። ሰሑር ማለት ሌሊት ተነስቶ መመገብ ማለት ነው። ማታ በበላው ብቻ እስከሚቀጥለው ቀን ድረስ ጾም አይባልም። ኢስላም የሰው ልጆችን ችግር ያገናዘበ ትእዛዝ ነው የሚያዘው። ነገ ቀን ስራው ላይ ደክሞ ተዝለፍልፎ እንዲወድቅ አይፈቅድም። ስለዚህ ሌሊት ተነስቶ መብላት ሱና ነው። ይሄን የኔን ሱና ነቅፏል ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ተሰሐሩ ፈኢነ ፊ السحور በረከተን፣ ስሑር ተመገቡ በረከት አለበትና። በሌላ ሐዲሳቸው ላ ተዛሉ ኡመቲ ቢኸይሪን ማ ዐጀሉ الفطረ ወአኸሩ السحور፣ የኔ ኡመት ኸይር አይለቃቸውም፣ ኸይር አይለያቸውም ማታ ፈጥነው እስካፈጠሩና ሌሊት ደግሞ አዘግይተው ስሑር እስከበሉ ድረስ በማለት ገልጸውታል። ቡኻሪና ሙስሊም ሌሎችም የዘገቡት ሐዲስ ነው። ሌላው ደግሞ ፀሐይ ከገባች በኋላ ቶሎ በፍጥነት ማፍጠር ነው፣ ሱና ነው። ይሄም ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ያደርጉት የነበረ ነው። በተምር ነበር የሚያፈጥሩት። ተምር ለምን ተፈለገ ሲባል ጾም ጉልበት ይነሳል፣ ተምር ደግሞ ጣፋጭ ነገር ስለሆነ ኃይል ሰጪ ነው። ስለዚህ የመጀመሪያ ምግብህ በሱ መሆን አለበት ተብሎ ተደንግጓል ማለት ነው። ቴምር እንኳን ከጠፋ የሚጣፍጥ ነገር እሱን የሚተካ መገልገል አለባቸው ይላሉ ፉቃሃዎች። ይሄን ሕክማውን ላለማጣት ማለት ነው። ሌላው መላ ሰውነታችንን ከተለያዩ አግባብነት የሌላቸው ስራዎች ማቀብና መቆጠብ ነው። ከፉ الجوارح واللسان عن فضول الكلام والأفعال التي لا إثم فيها። እንደው ወንጀል እንኳን ያልሆኑ ነገሮችን ተወት ማድረግ ነው፣ እንኳን ወንጀል የሆኑ ነገሮችን ቀርቶ ማለት ነው። ለምን ወደዛ እንዳያሰብ፣ ምሳሌ ንግግር ማብዛት፣ አላስፈላጊ ቀልዶችን ማብዛት ራሱ ቢተው ጥሩ ነው። ምክንያቱም በዛ የተነሳ ተቀላቅሎ ውሸት ሊመጣ ይችላል፣ ተቀላቅሎ የተለያዩ ነገሮች ሊፈጠሩ ይችላሉ። ከነኚህ ሁሉ መቆጠብ አስፈላጊ ነው። ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ عن أبي هريرة رضي الله عنه እንዲህ ብለዋል፦ من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። ውሸት መናገር ያልተወ በውሸቱ መሰረትም መንቀሳቀስን ያልተወ ሰው ምግብና መጠጡን በመተው አላህ ምንም ግምት አይሰጠውም፣ ዋጋ የለውም ብለዋል። መራብህ ብቻ አይደለም የሚፈለገው፣ መታረምህና ከጥፋት መታቀብህ ነው የሚፈለገው። በሌላም ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ኢብኑ ማጀህ ከአቡ ሁረይራ በዘገቡት رب صائم ليس له من صيامه إلا الجوع፣ በርካታ ጿሚዎች ከጾማቸው ረሃብ እንጂ የማይፈየዱ አሉ።
ወሩበ ቃኢሚን ለይሰ ለሁ ሚን ቅያሚሂ ኢላ ሰሐር፣ በርካታ ቋሚዎች ደግሞ ከመቆማቸው እንቅልፍ ማጣት እንጂ የማያገኙ አሉ። እንግዲህ ጾም ያለው ብሎ ሲያበቃ ወደ ስራው ሲሄድ አንዱን ዋሽቶ፣ አንዱን አጭበርብሮ፣ አንዱን ቀምቶ፣ አንዱን ዘርፎ፣ አንዱን አታሎ፣ አንዱን ዋሽቶ የሚመጣ ከሆነ ይሄ የጾመኛ ባህሪ አልታየበትም። ወይ ደግሞ ሌሊት እቀመጣለሁ ብሎ ሌሊት የተለያዩ አላግባብነት ያላቸው ፊልሞችን እያየ፣ ወሬዎችን እያወራ፣ ሐራም ነገሮችን እየሰራ የሚያሳልፍ ከሆነ ሰው ወደ ጌታ በዒባዳ በሚዞርበት ጊዜ እሱ በወንጀል በማዕስያ ነው እያፈጠጠ ያለውና ይሄም ከመቆሙ ፋይዳ የለውም። ስለዚህ ሌሊታችንም ቀናችንም በቁም ነገር ማለፉ ላይ ማተኮር እጅግ ያስፈልጋል። ሌላው ለቤተሰቦቻችን ለቀቅ ለቀቅ ማድረግም አንድ ሱና ነው በረመዳን። አተውሲዐቱ ዐለል ዒያል፣ እንዳቅምህ ደስ ብሏቸው ተምነሽንሸው እንዲያሳልፉ ማድረግ ማለት ነው። ይሄም ነብዩ ሰለላሁ ዐለይሂ ወሰለም ሲበዛ ቸር ናቸው፣ እጅግ በጣም ቸር ናቸው። ግን በረመዳን ደግሞ ቸርነታቸው በጣም ይጨምራል አሉ። في صحيح البخاري من حديث عبد الله بن عباس رضي الله عنهما قال كان رسول الله صلى الله عليه وسلم أجود الناس وكان أجود ما يكون في رمضان حين يلاقيه جبريل فيدارسه القرآن. ከሰው ሁሉ እጅግ በጣም ቸር ናቸው። እጅግ በጣም ደግሞ ቸርነታቸው የሚጨምርባቸው በረመዳን ነው አሉ። ጅብሪል መጥቶ ከእሳቸው ጋር እየተቀባበለ ቁርአን በሚቀራበት ጊዜ አንዴ ጅብሪል ይቀራል፣ እሳቸው ያዳምጣሉ። ሌላ ጊዜ እሳቸው ይቀራሉ፣ ጅብሪል ያዳምጣል። ያኔ ቸርነታቸው በእጅጉ ይጨምራል። ይህን ሲገልጽ አብዱላህ ብኑ አባስ ምን አለ? ፈለረሱሉላህ ሰለላሁ ዐለይሂ ወሰለም አጅወዱ ቢልኸይር ምን الريح المرسلة። የአላህ መልእክተኛ ያኔ ከአውሎ ንፋስ የበለጠ ለመልካም ነገር ሲገሰግሱ ይስተዋሉ ነበራል። እና ለኸይር ነገር መገስገስና ኸይር ማብዛት ለቤተሰቦቻችን ኸይር ወይም መልካም ነገር ከቤተሰብ ነው መጀመር ያለበት። አንዳንዱ እንደው ዝና ለማፍራትም ሲል ጎረቤቱን ኃላፊ አግዳሚውን ናብላ ይላል። ለቤተሰቡ ግን የሚያስደስት ነገር ሳያደርግ የሚያሳልፍ አለ። ይሄ አይፈለግም። የሚፈለገው ወብደእ ቢመን ተዑል ነው። በምታስተዳድራቸው ሰዎች ጀምር፣ እነሱን አስደስት መጀመሪያ። ከዚያ ቀጥለህ ለዘመዶች ለጎረቤቶች እየሰፋ ይሄዳል። እንደ አቅምህ በዚህ ላይ መረባረብ ከአንድ ጿሚ የሚጠበቅ ነገር ነው። ሌላው ዒልም ላይ እና ቁርአን በመቅራት ላይ ማተኮር። በረመዳን የእውቀት መድረክ በሰፊው ይከፈታል። የተለያዩ ትምህርቶች ይሰጣሉ። ያኔ አንተ ራስህን እድለቢስ አታድርግ። ጠጋ ብለህ ለመማር ሞክር። ጠጋ ብለህ ለማወቅ ተጣጣር። ቁርአንንም በማንበብ አሳልፍ። ነብዩ ሰለላሁ ዐለይሂ ወሰለም ቁርአን በሳቸው ላይ ነው የወረደው። በማንኛውም ጊዜ ያነቡታል። ሌሊት በተለይ ቆመው ሲሰግዱበት ያድራሉ። ረመዳን ላይ ግን ልዩ ትኩረት ነበር የሚሰጡት ለቁርአን። ለዛ ብሎ ነው እንደውም አሽረል አዋኺር ላይ ሙሉ ለሙሉ ወደ መስጂድ ገብተው ቁርአን ሲቀሩ ያሳልፉ የነበሩት። ሌላው ረመዳን የመጨረሻዎቹ አስሮቹ ቀናቶች ላይ ለቻለ ሰው በአጠቃላይ ወደ መስጂድ ገብቶ ዚክርና ዒባዳ እያደረገ ማሳለፍ ሱና ነው። ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ያደርጉት የነበረ ስለሆነ ማለት ነው። እነኚህ አንድ ሙእሚን ሊያደርጋቸው የሚገባ ግዴታዎችና ሱናዎች ሲሆኑ ከዚህ ቀጥሎ ደግሞ ጾምን የሚያፈርሱ አንዳንድ ነገሮችን እንጠቋቁማለን። ጾምን የሚያፈርስ አንደኛ ወደ ሰውነት የሚገባ በየትኛውም በኩል የሚገባ ነገር ጾምን ያፈርሳል። ምግብ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ በአፍንጫ በኩል የሚገቡ ነገሮች ሊሆኑ ይችላሉ፣ በሌላ መንገድም ይሆን። እነኚህ ነገሮች ሁሉ ጾምን አፍራሾች ናቸው። ከዚህ ጋር ተያይዞ ግን መነሳት ያለበት መርፌ፣ የመድኃኒት መርፌዎች ጾምን ያፈርሳሉ ወይ በሚለው ዑለማዎች ብዙ ተነጋግረው ምግብ ነክ ከሆነ እንደ ግሉኮስ አይነት ነገር ከሆነ ሰውነትን የሚያነቃቃና አንዳንዴ ምግብን ሊተካ የሚችል ነገር ስለሆነ ያፈርሳል ብለዋል። ከዚያ ውጭ ያሉ መድኃኒቶች ጾምን አያፈርሱም። እንደገና ልትጠነቀቀው የምትችለው ነገር ሲሆን ነው። ሳታስበው በሮ ወደ አፍህ የሚገባ አቧራ አለ፣ ሌላ ነገር አለ። ሳታስበው ተፈናጥሮ የሚያልፈው ነገር ጾምህን አያፈርስም። በአንተ ፍላጎትና በአንተ ውሳኔ የሚፈጸም ሲሆን ብቻ ነው። ረስቶሳ ከተመገበ አንዳንዴ ጾም መጾምህን ትረሳና እፊትህ ውሃ ስታገኝ ግጥም አድርገህ ልትጠጣ ትችላለህ፣ ወይ ምግብ ልትመገብ ትችላለህ። ረስቶ በሚሰራው ነገር ሰው ተጠያቂ አይደለም በኢስላም። በተለይ ጾም ላይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ አስቀምጠውታል። መን ነሲየ ወሁወ ሳኢሙን ፈአከለ አው ሸሪበ ፈልዩቲመ ሰውመሁ ፈኢነማ አጥዐመሁ አላሁ ወሰቃህ። ጾመኛ ሆኖ እያለ መጾሙን ረስቶ የበላ ወይም የጠጣ ሰው ዝም ብሎ ካስታወሰ ጀምሮ ጾሙን ይቀጥል። ያጎረሰው ረበል ዓለሚን አላህ ነው፣ እሱ በፈቃዱ ያደረገው ነገር አይደለም። ስለዚህ ይሄ ሰው ጾሙ አይበላሽም በማለት እነኚህ አንድ ሙእሚን ሊያደርጋቸው የሚገባ ግዴታዎችና ሱናዎች ሲሆኑ ከዚህ ቀጥሎ ደግሞ ጾምን የሚያፈርሱ አንዳንድ ነገሮችን እንጠቋቁማለን። ጾምን የሚያፈርስ አንደኛ ወደ ሰውነት የሚገባ በየትኛውም በኩል የሚገባ ነገር ጾምን ያፈርሳል። ምግብ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ በአፍንጫ በኩል የሚገቡ ነገሮች ሊሆኑ ይችላሉ፣ በሌላ መንገድም ይሆን። እነኚህ ነገሮች ሁሉ ጾምን አፍራሾች ናቸው። ከዚህ ጋር ተያይዞ ግን መነሳት ያለበት መርፌ፣ የመድኃኒት መርፌዎች ጾምን ያፈርሳሉ ወይ በሚለው ዑለማዎች ብዙ ተነጋግረው ምግብ ነክ ከሆነ እንደ ግሉኮስ አይነት ነገር ከሆነ ሰውነትን የሚያነቃቃና አንዳንዴ ምግብን ሊተካ የሚችል ነገር ስለሆነ ያፈርሳል ብለዋል። ከዚያ ውጭ ያሉ መድኃኒቶች ጾምን አያፈርሱም። እንደገና ልትጠነቀቀው የምትችለው ነገር ሲሆን ነው። ሳታስበው በሮ ወደ አፍህ የሚገባ አቧራ አለ፣ ሌላ ነገር አለ። ሳታስበው ተፈናጥሮ የሚያልፈው ነገር ጾምህን አያፈርስም። በአንተ ፍላጎትና በአንተ ውሳኔ የሚፈጸም ሲሆን ብቻ ነው። ረስቶሳ ከተመገበ አንዳንዴ ጾም መጾምህን ትረሳና እፊትህ ውሃ ስታገኝ ግጥም አድርገህ ልትጠጣ ትችላለህ፣ ወይ ምግብ ልትመገብ ትችላለህ። ረስቶ በሚሰራው ነገር ሰው ተጠያቂ አይደለም በኢስላም። በተለይ ጾም ላይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ አስቀምጠውታል። መን ነሲየ ወሁወ ሳኢሙን ፈአከለ አው ሸሪበ ፈልዩቲመ ሰውመሁ ፈኢነማ አጥዐመሁ አላሁ ወሰቃህ። ጾመኛ ሆኖ እያለ መጾሙን ረስቶ የበላ ወይም የጠጣ ሰው ዝም ብሎ ካስታወሰ ጀምሮ ጾሙን ይቀጥል። ያጎረሰው ረበል ዓለሚን አላህ ነው፣ እሱ በፍቃዱ ያደረገው ነገር አይደለም። ስለዚህ ይሄ ሰው ጾሙ አይበላሽም በማለት አስቀምጠውታል። እንደገና በጉልበት የሚያስበላህ አካል ቢኖር እዚህ ምድራችን ላይ የተለያየ ነገር ይገጥመናል። ዛሬ ካልበላህ እገልሃለሁ የሚል ጉልበተኛ ቢመጣ ያኔ ብትበላ ጾምህ አይፈርስም። ምክንያቱም ህይወትህን ለማትረፍ የከፈልከው መስዋዕትነት ስለሆነ ማለት ነው። አላህ Subhanahu Wa Ta'ala በዚህ አይጠይቅህም፣ ኢክራህ አያስጠይቅምና። እንግዲህ እነኚህ ነገሮች ሁላቸውም ከተሰሩ ጾም ይፈርሳል። ከፈረሰ ደግሞ በፈረሰው ቀን ልክ ቆጥሮ ዕዳ መክፈል የግድ ይሆናል። የዘር ፈሳሽ ማፍሰስ በግንኙነት ከሆነ ጾሙንም ያፈርሳል። ጾሙን ከማፍረሱም ባሻገር ሆን ብሎ በፈቃዱ የሰራው ከሆነ ቅጣትም አለበት። ቅጣቱ ከሶስት ነገር አንዱ ነው የቻለው። አንድ ባሪያን ከባርነት ነፃ ማውጣት ይላል። ኢስላም ሰዎችን ከባርነት ነፃ ማውጣት ላይ ልዩ ትኩረት ስለሚሰጥ። ሁለተኛው ይሄ ካልተቻለ ማለት ነው 60 ሚስኪኖችን ማብላት ነው፣ አንድ ቀን ባፈረሰው ቅጣቱ። ሶስተኛ ያን ካልቻለ 60 ቀን በተከታታይ መጾም ይኖርበታል። ይሄ ከፋራ ተብሎ ይገለጻል። ከህክምና ጋር በተያያዘ መልኩ ቅድም የጠቀስኩት ነገር አለ። ለምሳሌ በአፍንጫ የሚወሰድ እንደገና ደግሞ ይሄ ሲጋራ የሚሉት አለ፣ ጭሱ፣ እሱም ጾም አፍራሽ ነገር ነው። በጆሮ የሚንጠባጠቡ ነገሮች ፈሳሽ ከሆኑና ወደ መዒዳ የሚተላለፉ ከሆኑ ያፈርሳሉ። በመቀመጫም የሚገቡ መድኃኒቶች ካሉ ጾም አፍራሾች ናቸው። እነኚህ ሁሉ የጾም አፍራሽ ተብሎ ይቆጠራሉ። የማያፈርስ ለምሳሌ ኩል መኳል ጾም አያፈርስም። ቅቤ መቀባት ጾም አያፈርስም። የመሳሰሉ ነገሮች ደግሞ የማያፈርሱ አሉ። ፍቃድ ያላቸው ጾምን ለማፍረስ የተፈቀደላቸው ክፍሎች ቅድም እንደጠቀስኩት አንድ የታመመ ሰው ነው። ሁለተኛ መንገድ ላይ ያለ ሰው ነው። እነኚህ ሰዎች አፍርሰው ሌላ ቀን መተካት ነው የሚጠበቅባቸው። ሌላው ሶስተኛው መጾም የማይገደድ ግን በጾሙ ቦታ ሌላ ነገር መክፈል ያለበት አለ። አንድ ሰው እድሜው በጣም ገፍቶ አርጅቶ ጾም ከጾመ ጉልበቱ እየተንኮታኮተና እየደከመ የሚሄድ ከሆነ በጣም እድሜው የገፋ ሰው ጾሙን ማፍጠር ተፈቅዶለታል። ግን ባፈጠረው ቀን ልክ አንድ ምስኪን ማብላት ይኖርበታል። وعلى الذين يطيقونه فدية طعام مسكين። እየተቸገሩ እየተንገላቱ ለመጾም የሚገድዱ ሰዎች ሚስኪን ማብላት አለባቸው አሉ። ከዚህ ጋር ተያይዞ እድሜያቸው ባይገፋም የያዛቸው በሽታ የማይለቅና ለመጾም የማያስችላቸው ከሆኑ፣ ለምሳሌ እንደ ስኳር በሽተኛ ምግብ በየጊዜው የሚያስፈልገው፣ የዘመኑ በሽታ የያዘውና በየጊዜው መድኃኒት መውሰድ ያለበት፣ እንዲሁ ዘላቂ መፍትሄ የሌለው ዘላቂ ችግር ያለበት ሰው ማፍጠር ይፈቀድለታል። መጾም አይገደድም። ባፈጠረው ቀን ልክ ግን መተካት ይኖርበታል ማለት ነው። እጅግ በጣም በረሃማ በሆነ ቦታ ላይ ከአቅሙ በላይ የሆነ ስራ እየሰራ ከጾመ ህይወቱ የምታልፍ ወይም አደጋ ላይ የሚደርስበት አጋጣሚ ካለም ለዚያን ጊዜ አፍጥሮ ህይወቱን ማትረፍ ይፈቀዳል። ምክንያቱም ራስን ለጥፋት መዳረግ በኢስላም የተከለከለ ስለሆነ ወላ ቱልቁ ቢአይዲኩም ኢለ ተህሉካ፣ ራሳችሁን ወደ ጥፋት አትጣሉ ይላል። ጊዜያዊ ፍቃድ ያላቸው ከተባሉት ሰዎች መካከል ለምሳሌ እርጉዝ የሆነች ሴት በእርግዝናዋ ዘመን ከጾመች የምትጎዳ ከሆነ ወይም ለራሷ ሳትሰጋ ለጸነሰችው ጽንስ ከሰጋችም ማፍጠር ይፈቀድላታል። ግን በኋላ ቀዷ መተካት ነው ያለባት እንጂ በማብላት የሚተካ ነገር አይደለም። የምታጠባም ከሆነች ለራሷ ወይም ለምታጠባው ህፃን ከሰጋች ማፍጠር ይፈቀድላታል። እነኚህ ነገሮች ናቸውና በጾም ሂደት የሚጠሉ ጾምን ግን የማያፈርሱ የሆኑ ነገሮች ደግሞ አሉ። እነሱን አጠር ባለ መልኩ እንጠቁማለን። አንደኛ ምግብ መቅመስ። ለምሳሌ ምግብ አዘጋጆች የሆኑና የምግቡን ቅመም ትክክለኛ መሆን አለመሆን ለመለካት በምላሳቸው ብቻ መቅመስ ነው የሚችሉት። ይሄን መቅመስ ወደ ሆዳቸው እስካልገባ ድረስ ጾሙን አያፈርሰው፣ ግን ባያደርጉት ይሻላል ይላል። ማስቲካ ማላመጥ፣ ማስቲካው የሚጣፍጥ ነገር ኖሮት ወደ ሆድ የሚገባ ከሆነ በእርግጥ ያፈርሳል ያለምንም ሸክ፣ ያው እንደ ምግብ ስለሆነ ማለት ነው። ከዛ ውጭ ግን ጣፋጩን ወደ ውጭ እየተፉ የሚያላምጡበት ሁኔታ ካለ ወይም ደግሞ ጣፋጭ የሌለው ምንም ነገር የሌለው የሚላመጥ ነገር ከሆነ ማስቲካ ማላመጡ ጾምን አያፈርስም፣ ግን አለማድረጉ የተሻለ ነው። ታዛቢው እየበላ ነው ሊለው ይችላል። ሰው ደግሞ ራሱን ማጠራጠር ወይም ጥርጣሬ ላይ መጣል አስፈላጊ አይደለም። እንግዲህ የጾምን አህካም በተመለከተ ባጭሩ እንዲህ በዚህ መልኩ ለማቅረብ ሞክሬያለሁኝ። ከዚህ ውጭ ደግሞ በጋራ በመጠያየቅና በመወያየት ስለምናዳብረው በጾም ዙሪያ ያላችሁን ጥያቄ ካሁን ጀምሮ እስከተቻለው ድረስ ልንወያይ እንችላለን። በእኔ በኩል እዚህ ድረስ አጠናቅቄያለሁ። አስአሉላህ ዐዘ ወጀለ አን ይወፍቀና ሊማ ዩሒቡ ወየርዳ። ወሰላሙ ዐለይኩም ወረሕመቱላህ።
ኢንሻአላህ አሁን የጥያቄና የመልስ ሰዓታችን ይሆናል።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ወዐለይኩም ሰላም ወረሕመቱላህ።
እኔ የምጠይቀው ጥያቄ ረመዳን መጀመሪያ ከዚህ በፊት አባቶቻችን ሲያደርጉት እንደነበር አንዳንዶቹ ማለት ነው። እኛም ስናደርገው ነበር ሳናስታውስ፣ አሁን የሚደረግም ነገር አለ። መጀመሪያ ረመዳን የገባ ቀን 30 ረመዳን ለመጾም ነይቻለሁ ከተባለ እስከ መጨረሻው ይሆናል ነው የሚባለው። ሁለተኛ እኛ የምንነይተው በሰው ቋንቋ ነው፣ በአረብኛ ቋንቋ ነው። በትክክል ላንነይተው እንችላለን። ስለዚህ ንያ አድርገን ነገ በትክክል ልጾም ነው ብዬ 30 የመጀመሪያውን ቀን እነይታለሁ። ሁለተኛ በየዕለቱ ስሁር ስነሳ ወይም የማልነሳም ከሆነ ነገ እንደምጾም በንያዬ ካሰብኩት ይሄ መነየት አይሆንም ወይ? ምንድን ነው መደረግ ያለበት?
እሺ፣ ብስሚላህ ራህማን ራሂም። በመሰረቱ ንያ ቋንቋ አያስፈልገውም። ንያ ማለት የቀልብ እሳቤ ማለት ነው። የልብ ውሳኔ ነው። የነገውን ዕለት ዒባዳ አስቤ በጾም አሳልፈዋለሁ ብለህ ማሰብ ነው። ስለዚህ ይሄ ነገር በቃል መናገርም አያስፈልገውም። ካስፈለገ ደግሞ በአረብኛ ቋንቋ ተናገር የሚል ህግ የለም። በራስህ በምታውቀው ቋንቋ የነገውን ዕለት በጾም አሳልፋለሁ ማለት ትችላለህ። መናገሩ አስፈላጊ አይደለም ማለት ነው። በወሩ መጀመሪያ የመጀመሪያው ቀን ላይ 30ውን ጾማለሁ ብሎ መነየት መልካም ነው። ግን ብቻውን በቂ አይደለም። ለእያንዳንዷ እለት ራሷን የቻለ ንያ ያስፈልጋታል። ምክንያቱም እያንዳንዱ ራሱን የቻለ ዒባዳ ስለሆነ። ስለዚህም ነው በመሃል አንድ ቀን ሁለት ቀን ከዚያ በላይ ከዚያ በታች ካፈረሱ የሚተኩት ያፈጠሩትን ቀን ልክ ብቻ የሆነው። ሙሉ አንድ ዒባዳ ቢሆን ኖሮ መሀል ላይ ከፈረሰ በኋላ እንደገና አንድ ብለህ ጀምር በተባለ ነበር፣ አልተባለምና ለእያንዳንዱ ሌሊት ራሱን የቻለ ንያ ያስፈልገዋል። ይህንን ነው ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩት፣ መን ለም ዩጅሚዕ الصيام من الليل فلا صيام له። ሌሊት ጾም መጾም ነይቶ ያላደረ ሰው ጾም የለውም ያሉት። ስለዚህ ለእያንዳንዱ ሌሊት ራሱን የቻለ ንያ ያስፈልገዋል። ሰዓቱ ደግሞ የስሑር ሰዓት አይደለም፣ እርስዎ ባሉት መሰረት ማለት ነው። ከመግሪብ ጀምሮ ፀሐይ ከገባች ጀምሮ እስከ ፈጅር ድረስ ባለው በማንኛውም ሰዓት ንያ ማድረግ ይቻላል።